ሰላም ጤና ይስጥልኝ። የተከበራችሁ የዮሂ ሚዲያ ቤተሰቦች፣ የተመራረጡ አዳዲስ መረጃዎችን ወደ እናንተ እናደርሳለን። በዛሬ መረጃችንም እስራኤልና ሂዝቦላ ቀጠናውን ወደ ለየለት ጦርነት ውስጥ ሊያስገባ የሚችል የተኩስ ልውውጥ ማድረጋቸውንና የህወሓትን መግለጫ ወደ እናንተ እናደርሳለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በቅድሚያም እስራኤል የሂዝቦላ የሮኬትና የሰው አልባ አውሮፕላን ጥቃቶችን ለመከላከል በበርካታ የጦር ጀቶች የታገዘ ድብደባዎችን ማድረጓን አስታውቃለች። በመቶዎች የሚቆጠሩ የእስራኤል ልጆች እሁድ ንጋት ላይ የሂዝቦላ የሮኬት ማስወንጨፊያዎችን ማውደማቸውን የአገሪቱ ጦር አስታውቋል። ሂዝቦላና አማል የተባለው አጋሩ ሶስት ተዋጊዎቻቸው መገደላቸውን አስታውቀዋል። በኢራን የሚደገፈውን ቡድን የእስራኤል ወታደራዊ ጣቢያዎችን ኢላማ ያደረጉ 320 ሮኬቶችን ወደ ሰሜናዊ እስራኤል ማስወንጨፏን አስታውቋል። እንደ እስራኤል ጦር ከሆነ በሂዝቦላ ጥቃት አንድ የሀገሪቱ ወታደር ተገድሏል። ምንም እንኳ እስራኤልና ሂዝቦላ የተስፋፋ ጦርነት ማድረግ አንፈልግም ይበሉ እንጂ ሁለቱም ኃይሎች ራሳቸውን ለጦርነት እያዘጋጁ ነው። የትላንቱ ተኩስ ልውውጥም ቀጠናውን ወደ ለየለት ጦርነት ሊያስገባ ይችላል የሚል ከፍተኛ ስጋትን ፈጥሮ ነበር። አሜሪካ ለ10 ወራት ተፋጠው የቆዩት እስራኤልና ሂዝቦላ ወደ ጦርነት እንዳያምሩና በመካከላቸው ሌላ ውጥረት እንዳይከሰት እየሰራሁ ነው ብላለች። የእስራኤል መከላከያ ሚኒስቴር እሁድ ንጋት ነሐሴ 19 2016 ዓ.ም ባወጣው መግለጫ ወደ እስራኤል ሚሳይሎችንና ሮኬቶችን ለመተኮስ የሚደረጉ እንቅስቃሴዎች መታየታቸውን ተከትሎ ራስን የመከላከል እርምጃ መውሰዱን አስታውቋል። ይህን ስጋት ለመቀልበስ በተደረገ ራስን የመከላከል ተግባር IDF የእስራኤል መከላከያ ኃይል አሸባሪዎችን ኢላማ ያደረገ ጥቃት እየፈጸመ ይገኛል ሲሉ የእስራኤል ጦር ቃል አቀባይ ዳንኤል ሃጋሪ ተናግረዋል። ምንም እንኳ የመስከረም 26ቱን የሐማስን ድንገተኛ ጥቃት ተከትሎ እስራኤልና ሂዝቦላ በየዕለቱ ሊባል በሚችል መልኩ የተኩስ ልውውጥ ሲያደርጉ ቢቆዩም ትላንት የተደረገው ተኩስ ልውውጥ ከቅርብ ዓመታት ወዲህ ከፍተኛው ነው ተብሏል። ባለፉት ወራት እስራኤል በሊባኖስ በሚገኙ ኢላማዎች ላይ በፈጸመቻቸው ጥቃቶች አብዛኞቹ የሂዝቦላ ተዋጊዎች የሆኑ 560 ሰዎች መገደላቸውን የሊባኖስ ጤና ሚኒስቴር አስታውቋል። የተባበሩት መንግስታት ደግሞ በእስራኤልና ሊባኖስ አዋሳኝ ድንበር አካባቢዎች የሚኖሩ ወደ 200 ሺህ የሚጠጉ ነዋሪዎች ከመኖሪያቸው ተፈናቅለዋል ይላል። ልክ እንደ ሂዝቦላ ሁሉ ሐማስ በኢራን የሚደገፍ ሲሆን ሁለቱም ቡድኖች በበርካታ ምዕራባውያን ሀገራት አሸባሪ ተብለው ተፈርጀዋል። ሂዝቦላ ትላንት በእስራኤል የከፈተው ተኩስ እንደ አውሮፓውያን አቆጣጠር ከ2006 በኋላ ከፍተኛው ነው። የሂዝቦላ መሪ ሐሰን ነስራላህ የቡድኑ ጥቃት የእስራኤል ወታደራዊ ጣቢያዎችን ኢላማ ማድረጉን በቴሌቪዥን በተላለፈ ንግግራቸው አብራርተዋል። የእስራኤል መከላከያ ኃይል ወደ 100 የሚጠጉ የጦር ጀቶቹ በተሳተፉበት የአየር ድብደባ በ40 ቦታዎች የነበሩ በሺዎቹ የሚቆጠሩ የሂዝቦላ የሮኬት ማስወንጨፊያዎችን ማውደሙን አስታውቋል። እንደ እስራኤል መከላከያ ኃይል ከሆነ ሂዝቦላ ከ150 በላይ ተተኳሾችን ከሊባኖስ ድንበር ሆኖ ወደ እስራኤል ተኩሷል። የተኩስ ልውውጡን ተከትሎ የደህንነት ካቢኔያቸውን አስቸኳይ ስብሰባ የጠሩት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዛሬ የተፈጸመው ነገር ማብቂያ አይደለም ሲሉ ውጥረቱ ተባብሶ ሊቀጥል እንደሚችል ተናግረዋል። እንደ ጠቅላይ ሚኒስትሩ ከሆነ የእስራኤል ጦር ሄዝቦላ ያስወነጨፋቸውን ሁሉንም አጭር ርቀት ሮኬቶችና ሰው አልባ አውሮፕላኖች መትቶ ጥሏል። የውጭ ጉዳይ ሚኒስትሩ እስራኤል ካትዝ ደግሞ አገራቸው ጦርነት እንደማትፈልግ ይሁን እንጂ ዜጎቿን ለመጠበቅ ያሏትን አማራጮች በሙሉ እንደምትጠቀም በመላው ዓለም ላሉ አቻዎቻቸው መናገራቸውን ገልጸዋል። እስራኤል የሂዝቦላ ሮኬቶችንና ድሮኖችን አውድሜያለሁ ትበል እንጂ የሺአ ሙስሊም ቡድን የሆነው ሂዝቦላ 11 ወታደራዊ ጣቢያዎችን መምታቱን አስታውቋል። ሂዝቦላ ይህን ጥቃት እስራኤል ላይ የከፈተው ሐምሌ ማብቂያ ላይ የቡድኑ ወታደራዊ ኮማንደር የነበሩት ፉአድ ሹከርን ግድያ ለመበቀል ነው ብሏል። ቡድኑ በመቶዎች የሚቆጠሩ ሮኬቶችንና ድሮኖችን ካስወነጨፈ በኋላ ወታደራዊ ዘመቻው ስኬታማ ሆኖ ተጠናቋል ሲል ገልጿል። ከእስራኤልና ሐማስ ጦርነት በኋላ በመካከለኛው ምስራቅ ከፍተኛ ውጥረት መከሰቱን ተከትሎ እስራኤልና ሊባኖስ የተኩስ ልውውጥ ሲያደርጉ ቆይተዋል። ምዕራባውያንና በመካከለኛው ምስራቅ የሚገኙ ሀገራት ቀጠናውን ወደ ለየለት ጦርነት ሊያስገባ ከሚችል እንቅስቃሴ እስራኤልና ሂዝቦላ እንዲታቀቡ ሲጠይቁ ቆይተዋል። የእስራኤልና የሂዝቦላ ጦርነት አይቀሬ ነው መባሉን ተከትሎ እንደ አሜሪካ፣ ዩናይትድ ኪንግደም፣ ካናዳ፣ ጀርመንና ፈረንሳይ ያሉ ምዕራባውያን ሀገራት ዜጎቻቸውን ከሊባኖስ ሲያስወጡ ቆይተዋል። የተከበራችሁ አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት ዮሂ ሚዲያን ነው። አሁን ደግሞ ወደ ቀጣዩ ዜና እናልፋለን። ህወሓት በጊዜያዊ አስተዳደሩ የሚደረግ ሹምሽር ተፈጻሚ አይሆንም ሲል መግለጹን አስታውቋል። በነ ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በትግራይ ክልል ጊዜያዊ አስተዳደር የሚደረግ ሹምሽር ተፈጻሚ አይሆንም ብለዋል። በቅርቡ የህወሓት ጽሕፈት ቤት ዋና ኃላፊ ተደርገው የተሾሙት ፈትለወርቅ ገብረ እግዚአብሔር ለሁሉም የህወሓት የዞንና ወረዳ ጽሕፈት ቤቶች በላኩት ደብዳቤ የፓርቲውን አሰራርና ህጋዊ አካሄድ ባልተከተለ መንገድ የስልጣን ሹምሽር እየተካሄደ ነው ብለዋል። ፈትለወርቅ በደብዳቤያቸው ይህን ያሉት ከቀናት በፊት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የደቡባዊ ምስራቅ ዞን አስተዳዳሪ የነበሩትን ሊያ ካሳን ከስልጣን ካሰናበቷቸው በኋላ ነው። በኢትዮጵያ ፖለቲካ ውስጥ ለበርካታ ዓመታት ጉልህ ሚና ሲጫወት በቆየው ህወሓት ውስጥ ባሉ አመራሮች መካከል ከቅርብ ጊዜ ወዲህ ጠንከር ያለ ክፍፍል መፈጠሩ ይታወቃል። በአመራሮቹ መካከል ልዩነት ከፈጠሩ ጉዳዮች መካከል የፓርቲው ዳግም ምዝገባና ከዚሁ ጋር ተያይዞ የተካሄደው ጉባኤ ተጠቃሽ ናቸው። በሊቀመንበሩ በነ ደብረ ጽዮን ገብረ ሚካኤል የሚመራው ቡድን ከአቶ ጌታቸው ረዳ ፍላጎትና እውቅና ውጪ የፓርቲውን 14ተኛ ጉባኤ ማካሄዱ እንዲሁም ዳግም ህጋዊ ሰውነቱን ለማስመለስ ለምርጫ ቦርድ አቤቱታ አቅርቦ በቦርዱ ዳግም መመዝገቡ ይታወሳል። የደቡብ ምስራቅ ዞን አስተዳዳሪ የነበሩት ሊያ ካሳ ብዙ ባወዛገበው በፓርቲው 14ተኛ ጠቅላላ ጉባኤ የፓርቲው የሥራ አስፈጻሚ ኮሚቴ አባል ተደርገው ተመርጠዋል። ይህ በህወሓት አመራሮች መካከል መከፋፈል የፈጠረው ጉባኤ ደብረጽዮን ገብረ ሚካኤል የፓርቲው ሊቀመንበር አድርጎ መልሶ ሾሞ አቶ ጌታቸውን ጨምሮ ሌሎች የማዕከላዊ ኮሚቴ አባላት ደግሞ ከፓርቲ ከፍተኛ ኃላፊነት ማንሳቱ ይታወሳል። የህወሓት ጽሕፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ለዞንና ወረዳ የፓርቲ ጽሕፈት ቤቶች በላኩት ደብዳቤ ጊዜያዊ አስተዳደሩ ለረጅም ጊዜ ህወሓትን የማፍረስ ጥረት ሲያደርግ ቆይቷል ሲሉ ከሰዋል። የፓርቲ አሰራርን ባልተከተለና ህጋዊ ባልሆነ አካሄድ የዞንና የወረዳ ኃላፊዎችን ከስልጣን ለማንሳት ጥረት ሲደረግ ቆይቷል ሲሉ ወቅሰው ሹምሽሩ ህወሓትን ከስሩ ለመንቀል እየተደረገ ያለ አሻጥር ነው ሲሉ ገልጸውታል። ጊዜያዊ አስተዳደሩ በዞንም ሆነ በወረዳ ደረጃ ህጋዊ አካሄዶችን ሳይከተል የሚሾማቸው ግለሰቦች ስልጣን መረከብና መስራት እንደማይችሉ እናሳውቃለን ይላሉ ፈትለወርቅ ያሰራጩት ደብዳቤ። በሁለቱ ቡድኖች መካከል ልዩነት የፈጠረው ጉባኤ መጠናቀቂያ ገደማ አቶ ጌታቸው ረዳ የጠሩት ህወሓትን የማዳን ስብሰባ ተካሂዶ ነበር። የዚህ ስብሰባ መጠናቀቅን ተከትሎ በወጣ 10 ነጥብ የያዘ አቋም መግለጫ ላይ የተካሄደው የህወሓት ጉባኤ ህጋዊ አይደለም፣ በጉባኤው የሚተላለፉ ውሳኔዎች ህጋዊ ተፈጻሚነት አይኖራቸውም፣ ህወሓት ዳግም እንዲመዘገብ መደረጉ ቅርቃር ውስጥ ከቶታል፣ የትግራይ ኃይሎች በክፍፍል ውስጥ ገለልተኛ እንዲሆኑና የትግራይ ህዝብ ከጊዜያዊ አስተዳደር ጎን እንዲቆም የሚጠይቁ ነጥቦች ተካተዋል። ከዚህ በመቀጠል ደብረጽዮን ገብረ ሚካኤል በከፍተኛ አመራሮቹ ክፍፍል መካከል በተደረገው በ14ተኛው የህወሓት ጉባኤ ያልተገኙና በክልሉ ጊዜያዊ አስተዳደር ያሉ የማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ድርጅቱን እንደማይወክሉ በጠሩት መግለጫ መናገራቸው ይታወሳል። ለዛሬ የመራረጥንላችሁ መረጃዎች እስካሁኑ ይመስል ነበር። አሁንም የውሂ ሚዲያን like፣ subscribe እና share ማድረግ እንዳትረሱ። ሰላሙን ሁሉ ተመኘን። ጤና ይስጥልን።